ለማዳን በለጠበትና።
ክፉ አመሌን አይቶ ከቶ ያልሰለቸው አስቸጋሪ ባህሬ ልቡን ያላራደው በፍቅሩ አሸነፈ የራሱ አደረገው። የማይገባኝ ክብር አለበሰ። እንደ ኢየሱስ፣ እንደ ኢየሱስ በምድር ላይ ፈልጌ አጣሁ እሱ መሳይ። ኦ ስለዚህ እኔ አመልካለሁ ቀሪ ዘመን እንደ ኢየሱስ በሉ፣ እንደ ኢየሱስ በምድር ላይ።
የቸርቾቼ ልጆች የሆናችሁ ሁላችሁም ቤተሰቦቼም በጣም ይቅርታ ልል እፈልጋለሁ። እንደምታየው እንደ እድሜ አይደለም ማደርግ የነበረው ነገር። የኮሌጅ የሁለተኛ አመት ተማሪ ነበርኩ። በዚህ አመት ነው የሁለተኛ አመት ትምህርቴን ያቆምኩት እና የማደርገው ነገር ምን ነበር? ወንዶችን ለሴቶች ማቀበል ነበር። ይሄን ነገር ማንም አያውቅም። ዛሬ እኔ ብቻ ነኝ ያወራሁት። ለጓደኛዬ ሁሌ ውስጥ የሆነ ነገር አለ፣ ግን ለማን ላውራው እላታለሁ። ታውቃለች አሁን ማለት ነው። እና ብዙ ነገሮችን ብቻዬን ከማድረግ የተነሳ ያንን ነገር ለማቆም ፈልጌ ልክ ነገሮችን ሳቆም እንዲህ ነው ብዬ ለማንም ሰው ማውራት ስለማልችል በቃ ማልፈልገው ነገር ውስጥ እኔ ሰው ሲያጨስ እንኳን ሳይ በጣም እበሳጫለሁ። ለምንድን ነው እንደዚህ የሚያደርጉት ምናምን ብዬ በጣም ነበር የምናደደው። እና ሱስን ከማንም ጋር አልጀመርኩትም። ከማንም ጋር ሆኜ ሱስን አላየሁትም። ማጨስ የጀመርኩት በራሴ ነው። አልቅምም ግን ብቻዬን መሆን ብቻ ነው የምፈልገው። ከጓደኞቼ ጋር ሆናለሁ፣ ግን ብዙ ነገሮችን ከነሱ ተደብቄ ማንነቴን ደብቄ ውስጤን ለራሴ ብቻ አድርጌ ነው የምኖረው። ቤተሰቦቼ even እናንተ አትረዱኝም እያልኩኝ ሁሌ ከነሱ ጋር በምገጭ ሰዓት እንኳን እንዴት እንወቅሽ ይሉኛል። ቤት ውስጥ ለሰከንድ መቀመጥ አልወድም። ለሰከንድ ለ5 ደቂቃ አልቀመጥም።
ሴቶቹን ነው ለወንዶቹ የምታቀቢያቸው፣ ወንዶቹ ነው ለሴቶቹ፣ ወንዶቹ ለሴቶቹ። በቀን ስንት ፓኮ ታጨሻለሽ?
ሁለት።
ሁለት ፓኮ 40 stick ማለት ነው።
አዎ፣ ሌሊትም ቀንም ነው የምጠቀመው።
ሌሊትም ቀንም።
አዎ፣ ማለት ቤት በሩ ሲከፈት ምናምን ሲሰሙ ምን ሆነሽ ነው ምናምን ነው። አያቴ ከአያቶቼ ጋር ነው የምኖረው እና ለሽንት ነው የወጣሁት ወይ እላችኋለሁ፣ ወይ በሌላ ምክንያት ሌላ ነገር ፈጥሬ ምናምን ነገር እወጣለሁ። እና መኝታ ቤቴ ማንም ሰው እንዲገባ አልፈልግም። እዚህ ስመጣ ተጣልቼ ነው የመጣሁትኝ ከቤተሰብ ጋር ስልኬን ተቀምቼ የትም ወንድሜ በቃ በጣም ስለመረረው የትም አትሄጂም ብሎ የቁም ሳጥኑ ልብስ እንዳለ አውጥቶ ባስኬት ውስጥ ከተተውና ቆለፈበት። የትም አትሄጂም ብሎ እዚህ ስመጣ በቃ የትም መሄድ አልፈልግም ብዬ ጓደኛዬ ኤልሳ ትባላለች፣ እሷ ነች ይዛኝ የመጣችሁ። አልቅሳ ወንድሜን በቃ እግሩ ላይ ቢሆንም ወድቄም ቢሆን አንቺን ይዤ መሄድ አለብኝ አለችኝና ገና ስመጣ የመጀመሪያ ቀን መኪና ውስጥ አብሮኝ የተቀመጠው ልጅ የቸርቼ ልጅ በቃ ማወራው ሀሳብ ምናምን ራሱ በቃ ፈጽሞ እንጃ ሰው ራሱ እንደዚህ ያስባል እንዴ ምናምን ብሎ እንዲያስብ የሚያደርግ ንግግር ነበር እሱን ስናገረው የነበረው። ልክ እዚህ ስገባ ማቆም አለብኝ ብዬ በቃ እዚህ ገና እንደገባው ነው በቃ የወሰንኩትኝ። ስመጣ መንገድ ላይ ዝዋይ ላይ ከሁሉም ተደብቄ የወንዶች ቡቲክ ቤት ጀርባ ገብቼ አጭሼ ነው የወጣሁት። አይታችሁ ሊሆን ይችላል። የሆኑ ልጆች እንደውም አይተውኝ በቃ ጭንቅላታቸውን እየነቀነቁ ምናምን ሳይ እኔ ራሱ ደነገጥኩኝ። ከዛ ማለት ምን ሆኜ ነው ብዬ አልኩኝ። ማለት ወስኜ አይደለም በእርግጥ የመጣሁት የነበረው፣ ግን ቢሆንም ቢያንስ እንኳን እንደዛ ማድረግ አለብኝ ብዬ አላሰብኩም ነበር። በ time ኡ እዮ ብዬ ያለ ምክንያት ጠልቻለሁ። በጣም ነው የምወድ፣ በጣም የምወድ ወንድሜ ነኝ። ዛሬ ከልቤ ነው የተቀየርኩትኝ። ሙሉ ነገር ነው የተቀየረው።
አስቸጋሪ ባህሬ ልቡን ያላራደው በፍቅሩ አሸነፈ የራሱ አደረገው። የማይገባኝ ክብር አለበሰ።
እወዳችኋለሁ ጓደኞቼ፣ በጣም እወዳችኋለሁ። የ church ልጆቼ ሁላችሁም በጣም ነው የምወዳችሁ። ካሁን በኋላ ህይወቴ፣ ዘመኔ፣ ጊዜ፣ ወጣትነቴ እንዲሆን የምፈልገው ለጌታና ለጌታ ብቻ ነው።
ስንተኛ ነች እሷ? በደምብ ድገምና።
ፈልጌ አጣሁ እሱ መሳይ፣ ስለዚህ እኔ አመልካለው ቀሪ ዘመኔ ኢየሱስ ነው።
ለኢየሱስ ለወዳጃችን እንዴት ነው እልልታ የምታመጡት እዚህ ጉባኤ?